እስኪ ከክሩም ጋር ሂጄ ልማከር፣ ምን አዲስ ነገር አለ ብሎ ምንም ነገር ያሰበም ያማከረም ነገር የለም። በቃ ልዑል ጠፋ ጠፋ ቁጭ ነው ያለው የነበረው። ዛሬ ግን ትንሽ አስደንጋጭ ነገር ሰምተናል። ያ ደግሞ ምንድን ነው? ሉልን የሉል ዶክተር ሌላ መድኃኒት ከሌላ ቦታ እንዳስመጣ፣ የሉልን ነርስ ተከታትላ መድኃኒት የምትሰጠውን ነርስን ደግሞ ከሆነ ቦታ ሂደሽ መድኃኒት አምጭና ብር እንሰጥሻለን እንዳላት። በነገራችን ላይ የሉልን ነርስ አዲስ አይደለችም። ብዙ ጊዜ ነው ከነሱ ጋር የሰራችው፣ ዶክተሩም ሆነ ነርሷን። ስለዚህ እኔ ለማን ልጠይቀው ነው ያለችው። ዶክተሩ ስጠይቀው መልስ አይሰጠኝም፣ በጣም ጸባዩ ተቀያይረዋል። ሉልን እንዳልጠይቀው ሉልን ጠፋ፣ ምን ላድርግ ነው ያለችው። ስለዚህ ዶክተሩ እንደ በፊቱ አይደለም፣ ጸባዩ ተቀይረዋል። በር አንኳኩቼ እንኳን ከገባሁኝ ለምን በር ሳታንኳኩ ገባሽ፣ ለምን ገባሽ፣ ማነሽ፣ ምንድነሽ ብሎ ነው የሚቆጣኝ። ነገሩ በሙሉ በብር የተጫወተ ነው። ይህን ያህል ብር እሰጥሻለሁ እንደዚህ አድርጊ፣ ይህን ያህል ብር እንሰጥሃለን እንደዚህ አድርጉ ብሎ ስልክ በጣም ነው የሚያወራው። ስልክ የሚያወራው ደግሞ በልዑል ጉዳይ ሳይሆን አይቀርም። እና አንድ ቀን የሆነ ቦታ ሂደሽ መድኃኒት አምጪ አለኝ። መድኃኒቱ የታሸገ መድኃኒት ነው። እኔ ከፍቼ ማየት አልችልም። አለቃዬን ያዘዘኝ ሂጄ አምጥቼ ያለሁ። መድኃኒቱ ካመጣሁኝ በኋላ ጥያቄ ፈጠረብኝ። ለምን ደጎስ ያለ ብር፣ ብዙ ብር ነው የሰጠኝ አለች። ብቻ መድኃኒቱ ስላመጣች። ከዛ ይሄ ብር በሙሉ ለምንድን ነው፣ ለምንድነው ይሄን ያህል የሰጠኸኝ? መድኃኒቱ ስላመጣሁኝ። እኔ ያንተ እኮ አለቃዬ እኮ ነህ፣ ያንተ መላላክ ግዴታ ይሁን ደሞዝ ይከፈለኛል ስለው ዝም ብለሽ ተቀመጪ፣ ዝም ብለሽ ተቀበይ መድኃኒቱ ያመጣሽበት ብሎ ነው የሰጠኝ። የሆነ ነገር ስሪ ይለኝና ከሰራሁ ብር ነው የሚሰጠኝ። ስለዚህ አሁን እሱ ጨዋታው እንዳለ ከብር ጋር ነው የሆነው እና ልዑልን ድረሱለት። ያ መድኃኒት ቀስ በቀስ አጣራ ልዑልን የሚያስት፣ ከመንገድ የሚያወጣ፣ ያልሆነ ጭንቀት ውስጥ እንዲገባ፣ አልሆነ ሀሳብ ውስጥ እንዲገባ የሚያደርገው መድኃኒት ነው። ስለዚህ አሁን በልዑል ላይ፣ በነገራችን ላይ ቴዲ፣ አሁንም ደጋግሜ የምነግርህ ነርሷን ማመን የለብህም። ለምን ነርሷ ሳይቀድሙኝ ልቅደም ነው፣ ሳይቀድሙኝ ልቅደም ወንጀሉ እንዲቀልልኝ ብላ ነው የተናገረችው እንጂ እጇ ሊኖርበት ይችላል። ከሆነ ቦታ ሂዳ መድኃኒት አምጥታ በእርግጥ ወላሁ አለም እንዴት የሚሰጠው መድኃኒት እንዴት አታነብም? ምክንያቱም እሷ ናት መድኃኒት የምትሰጠው አይደል? ነርስ ማለት ከዶክተር በኋላ መድኃኒትም አንድ ግለሰብ የሚያስፈልገው ነገር የሚከታተሉን አይደለም ነርሶች የሚባሉ? ዶክተሮች ያዘዟቸው ነገር ወስዶ ለአንድ ታካሚ የሚሰጡ ናቸው እነሱ ነርስ የሚበሉት። ስለዚህ እሷ እንዴት የልዑል የምትሰጠው መድኃኒት ለይታ አታውቅም? ነርስ ናት፣ ተምራለች፣ ማንበብ ትችላለች። መድኃኒቱ ለምን እንደሆነ ለምን እንደሚወሰድ በደንብ ጠንቅቃ ታውቃለች። ስለዚህ አውቃ ነገራቶችን ልሸፋፈን ፈልጋ ነው። ነገራቶችን ልሸፋፈን ፈልጋ ነው። መድኃኒቱ እንደዚህ ነው፣ ስራው በሙሉ ከብር ጋር ነው፣ በብር ጋር የተጫወተ ነው። ስለዚህ ልዑልን ድረሱለት የምትለው እሷ ሰርታ ቅዳ ብሯ ተቀብላ የደረሰችበት ደርሳ ነው። በመጨረሻ ይሄ ነገር ዶክተሩ ሳይቀድመኝ በፊት እኔ ልቅደመው ብላ መረጃ ነው የምታወጣው። አሁንም ቢሆን ሹፌሩም ዶክተሩም ነርሷን በደንብ መከታተል አለባችሁ። ካሜራማኑ እኛም ጠርጥረን ነው ነበረ፣ ግን የለበትም ብላችኋል። እንግዲህ ፈጣሪ ነው የሚያውቀው። አሁን ይሄን አይደለም፣ ሉልን ብቻ የት ደረሰ፣ ምን ውስጥ ገባ፣ የት ሆነ፣ በአቶ ኤፍሬም ሰዎች ከገባ እኔ አላቅም፣ ብቻ ምን እንደምላቸው አላቅም። ለምን አቶ ኤፍሬም ምንም አይነት መረጃ እንዳያወጣ ሊሸፍኑት ነው የሚፈልጉት። ለምን አቶ ኤፍሬምን ለልዑል የሚፈልገው ደግሞ document እጁ ላይ ስላለ ነው። Document የኤልሳ አባት ጓደኛ ወይም የኤልሳ እናት አማና ብላ ያስቀመጠችው የኤልሳ አባት ጓደኛ ሙሉ document ለልዑል ነው የሰጠው። ስለዚህ ያ document ሊቀበሉ ስለፈለጉ ነው። የኤልሳ ጓደኛ እንደዚህም ብር ተሰጥቷት ሙሉ document አሳልፋ ሰጥታለች።
እንደ ሰው ምን አይነት ዘመን ላይ እንደደረስን አላውቅም። የገዛ ጓደኛችን የምትሉት፣ የገዛ ሰዎቻችን የምትሏቸው ሰዎች በሆኑ ከጀርባ ያረዱ ነው ያሉት። ከጀርባ ስራቸው ነው የሚሰሩት። ብር ይቀበላሉ፣ ግን ከጀርባ ሌላ ነገር ይሰራሉ። ስለዚህ አሁን በሉል ላይ ሆነ ብሎ ነው የተነሱበት። አቶ ኤፍሬም በመላ ክሩሞች ገብተዋል። በውስጥ የሚሰሩ ሰዎችን ምን እንደሚሰሩ ምንም የታወቀ ነገር የለም። ነርሷም በደንብ መከታተል አለባቸው። ሹፌሩን በደንብ መከታተል አለብህ። ዶክተሩን በደንብ መከታተል አለብህ። ካሜራማኑን መከታተል አለብህ። አይታወቅም የሰው ልጅ። ለምንድን ነው ሉል ጥሩ የዋለላቸው ሰዎች በዚህ ልክ የሚከፍሉት? ለምን ይሆናል? እንኳን ጥሩ ነገር ባይሰሩለት ለምን አሳልፎ ለጠላቶች ይሰጡታል? ምን አደረገ? የእነሱ ጥሩ በሰራ፣ የእነሱ ጥሩ በሆነ፣ የተራበ ስላበላ፣ የተቸገረ የወደቁ ሰዎች ፍትህን ስላሰጠ ነው ይሄ የሚገባው ለሉልን። ሌላ ምንም የሚያደርግ ነገር እኮ የለም። ሰው ወንጀል ሳይኖርበት ለህግ አሳልፎ አይሰጥም። ወንጀል ሳይሰሩ ለህግ አሳልፎ አልሰጥም። ሆኖ ብሎ ተነስቶ ደግሞ ንብረታቸው አልቀማ፣ ንብረታቸው የተቀሙ የተበደሉ ሰዎች ነው ንብረታቸው የሚያስመልሰው እንጂ እሱ 5 ሳንቲም የሚሰጠው ነገር እኮ የለም። ግን የህሊና እረፍት አለው። ግን አሁን በመጨረሻ ያልሆነ መድኃኒት ሰጥተውት እንዲስት፣ ያልሆነ ከመንገዱ እንዲወጣ፣ ምንም ነገር ስራ እንዳይሰራ፣ ከሰው ጋር እንዳይግባባ፣ ምንም አይነት ነገር እንዳያስብ የሚያደርግ መድኃኒት ነው ሰጠው የተባለው ዶክተሩ። ስለዚህ ምን ያክል ብር ቢከፈለው ነው በሉል ላይ እንደዚህ አይነት ድርጊት ሊሰራ የቻለው? በዛ ላይ ከነሱ ጋር አብሮ ሰርተዋል። ብዙ ጊዜ ነው የሰራው አለ። ስለዚህ አሁን ሰው ማንን አምኖ ከማን ጋር ይኖራል ሰው? አሁን ሉል ካሁን በኋላ ማን ነው የሚያምነው? ራሱ ጥላ እንኳን እንዲጠራጠር ነው ያደረጉት። ሁሌ ሊያጠቁት ይነሳሉ። እሱ ጥሩ በሰራ፣ ደግ ስለሆነ፣ ለሰዎችን ደግ ሆኖ በሰራ፣ ህይወቱን አሳልፎ ስለሰጠ ሁሌ አደጋ ላይ ይጥሉታል። ሁሌ አሳልፎ ይሰጡታል። እያንዳንዳቸው አንድ ቀን ደስተኛ ሆኖ የኖረበት ጊዜ የለም። ሁሌ ያስከፉታል። ሁሌ ከጀርባ ይወጉታል። ለዛውም የኔ ባላቸው ሰዎች፣ አብረውት ከሚሰሩ ሰዎች፣ አብረውት በሚበሉ ሰዎች። ምንም የተጎዱ ነገር እኮ የለም። በእነሱ እኮ ምንም የተጎደለባቸው ነገር እኮ የለም። የተቀሙ ነገር እኮ የለም። በማንም እንኳን እነሱ ደሞዝ የሚከፍላቸው እንኳን እነሱ ተውትና ሉልን እንኳን ንብረታቸው የሚያስመልስላቸው የተበደሉ ሰዎች እንኳን gift ነገር ወይ ስጦታ ነገር ከሰጡት እንጂ ምንም ከነሱ ጋር እኮ 5 ሳንቲም ይፈልጉ አይደለም። ግን የተቸገረ ሰው መኖር የለበትም። ይሄ ነገር ተደጋግሞ ተናግረዋል። እኔ ብሬ ተበልቼ ያ ብሬን መመለስ ላለመቻሌ እንደዚህ ብራቸው የሚመለስ ሰው፣ ሀብታቸውን የሚቀሙ ሰዎች ማስመለስ አለብኝ ብዬ ነው ይሄ ስራ የጀመርኩት። ይህ ከራሴ የራሴ ብር ተበልቼ ነው። እንደዛውም አብሮ አደጌ አብሮኝ የበላ አብሮኝ የጠጣ ከቶኝ ነው። ግን አሁን ይቅርታ አድርጌለት አብረን እንኖራለን። ሰላም ሰላም እንባባላለን። አብረን መኖር ስላችሁ ዝም ብሎ ሰላምታ የዚህን ያክል የሰውን ይቅርታ ያለው ልብ ነው። ትልቅ የሰውን ይቅርታ የሚያደርግ ልብ ያለው ልጅ ነው። ዛሬ በገዛ ሰዎችን፣ አብሮ በሚሰሩ ሰዎችን፣ ባበላቸው ሰዎች፣ ወር ወር ደሞዝ በሚቀበሉ ሰዎችን ከጀርባ ይወጉታል። ምን አደረገ? ጭራሽ ብላችሁ ብላችሁ ከጭንቀት ከድብርት እንዲወጣ አክሙት፣ ተከታተሉት በተባላችሁ እናንተ ግን ሌላ እሱን የሚያስት ከመንገዱ እንዲወጣ የሚያደርግ መድኃኒት መስጠት አይምሯችሁ ምን ያክል ቢያስብ ነው? አሁን እናንተ ዶክተር ናችሁ፣ ከዶክተር ትመደባላችሁ። ለብር ብላችሁ የሰውን ሕሊና ትሸጣላችሁ። ለብር ብላችሁ ሰውን ነፍስ ታጠፋላችሁ። ዶክተር ማለት እኮ የሰውን ነፍስ የሚገዛ እኮ ነው ከፈጣሪ በታች። ያላችሁ አቅም ተጠቅማችሁ፣ ያላችሁ እውቀት ተጠቅማችሁ፣ ግን እናንተ ዛሬ ልዑልን ሸጣችሁት ለብር ብላችሁ ህይወቱን አበላሻችሁት። በጣም የሚገርም ነገር ነው። ስለዚህ ነርሷን በደንብ መከታተል አለብህ። በዚህ አጋጣሚ ዘላለምን ከነሱ ያው ካሜራ ላይ አይውጣ እንጂ ከጀርባ እያንዳንዱ ስራ እንደሚያገዛቸው ቴዲ ተናግረዋል። ዛሬ ክሩም በሙሉ ተሰባስበው ነው የሚያወሩት የነበረው። በጣም ተከፍተዋል። ለምን በገዛ ባሉት ቢታመሙ የሆነ ነገር ቢጎዱ መጥቶ የሚያክማቸው ዶክተራቸው ላይ ነው፣ ዶክተራቸው ነው በሉል ላይ ይህን ያህል ጉዳት ሊያደርስ የተነሳው፣ ያልሆነ መድኃኒት እንዲሰጠው አስቦ አቅዶ የተነሳው ያ ምንድነው? ብር ስለተሰጠው ነው። እስኪ ብሩ ምን እንደሚያደርሰው፣ የት እንደሚያደርሰው፣ ስራው እንዲቀጥል እንደሚያደርገው አሁን ለይቶ ያውቃል። የዛን የሉል ማንነቱ ያውቀዋል። ሉል ዛሬ ቢጎዳ ነገ ይገኛል። የሰው ልጅ ፈጣሪ ካልቀደረበት መቼም አይሞትም አይደል? ሁሉ ነገር አላህ ሱብሃነሁ ወተዓላ ሲቀድርብን ነው እንጂ እንደ ሰዎች ቢሆን የት በደረስን። ግን በዚህ ልክ የሰውን ህይወት የምታጨልሙ፣ የሰውን እናት የምታስለቅሱ ብትቆጠቡ ይሻላችኋል። እኛ ብንሆን ብላችሁ ብታስቡ ይሻላል። እኛ እኮ ማሰቢያ የተሰጠን እኮ ልናስብበት እኮ ነው። የሰውን ህይወት እንሸጥ ወይስ የሰውን ህይወት እናጨልም አይደለም። አስበን ለሰውን ለመርዳት፣ ጥሩ ነገር ለመስራት፣ ፈጣሪያችን ያዘዘን ነገር ለመስራት ነው እንጂ በዚህ ልክ ጥሩ የሰራላችሁ ልጅ በዚህ ልክ ስትከፉ ክፉ ናችሁ።